ተመልካቾች፣ እኔ ሳሚ ነኝ። ተፈጥሯዊ ክስተቶችን ነው፣ ማለትም በካሜራ የተቀረጹ እስከ 2021 ድረስ ማለት ነው። አብራችሁን ቆዩ። በመጀመሪያ የማሳያችሁ እንደምታዩት መኪኖች ሁሉም አካባቢ ወደ በረዶነት ተቀይሯል። ሁሉም ነገር ወደ በረዶነት ተቀይሯል። ቅዝቃዜው እንደምታዩት 50 ዲግሪ ሴልሺየስ ደርሷል። ሁሉም ነገር ወፎች ያው ወደ በረዶነት ተቀይሮ ወድቋል። የፈላ ውሃ እንኳን ስንደፋው ወደ በረዶነት ይቀይረዋል ማለት ነው። የሚገርም ነው። ቤቶች እንደምታዩቸው ወደ ሁሉም በበረዶ ተሸፍነዋል። መውጫ የላቸውም። እንደምታዩት እየቦረቦሩ ነው የሚወጡት። የሚከብድ ነው። እንደምታዩት ነው ተመልካቾች። ቤቶች በበረዶ ውስጥ ገብተዋል በረዶ። ሌላኛው የበረዶ ሱናሚ ነው። እንደምታዩት አካባቢዎችን በሙሉ አጥለቅልቋቸዋል። በጣም ከፍተኛ መጠን ያለው በረዶ ነው። ቤቶችን እስከ ማፍረስ ደርሷል። ብዙዎች ከፊልሙ ጋር ያው Ice Age ብለውታል፣ ሰይሞታል። ይህን የበረዶ ሱናሚ ማለት ነው። ከፊልሙ ጋር በማመሳሰል እንደምታዩት ፊልም ላይ የምናያቸውን አይነት ቤቶች ያው በበረዶ ተሸፍኖ አይተናል። እንደምታዩት ነው። በመዶሻ አይሰበርም። በጣም ጥልቀትና ተጣብቋል በጣም በረዶ። ሌላኛው ደግሞ የአረፋ እንለዋለን። ይህ የአረፋ ሱናሚ ነው። ያው አንዳንድ አካባቢዎች ላይ ተከስቶ ነበር። አረፋ በጣም ብዙ መጠን ያለው አረፋ ነው። ከውቅያኖሶች ዳር ነው፣ ከውቅያኖሶቹ ይመጣል። ሰዎቹ እንደምታዩት በነገራችን ላይ በጣም ጎጂ ነው። ቀጣይ እስቲ አውሎ ንፋስ፣ ያው አቧራ የያዘ አዘል አውሎ ንፋስ ነው። በጣም አደገኛ ነው። ውስጥ ስንገባ ምንም ነገር አይታይም። እንደምታዩት ጨለማ ነው ማለት ነው እና በጣም ቆሻሻ ነው። ሌላኛው ደግሞ ውሃዎች ብዙ ጊዜ በንፋስ ሲሽከረከሩ አይተን አናውቅም። ለእኛ ብዙ ጊዜ ይሄ አዲስ ነው። እንደምታዩት ውሃው በንፋስ የተሽከረከረ ነው። በጣም ከፍተኛ ርዝማን ያለው ወደ ላይ ማለት ነው። ሰዎቹ በአግራሞት እየተመለከቱት ነው። እንደምታዩት ነው ወደ ከተማው ደረሰ። ነገር ግን የህንፃው ቦታውን አስቀይሶታል። እዚህ የተቀረጸው ያው ህንፃው ላይ ሆኖ ነው። የምታዩት ደግሞ በጣም ከፍተኛ ንፋስ ያለበት ቦታ ነው። በጣም ከፍተኛ ንፋስ አለው። 112 ኪሎ ሜትር per hour ነው ፍጥነቱ። መቆም መራመድ እንኳን አያስችልም። እና ደግሞ በጣም ቅዝቃዜው ሱሪን ወደ በረዶነት ይቀይራል። እንደምታዩት የፈላ ውሃ ብታደርጉ ራሱ ወደ በረዶነት ይቀይረዋል። አይቆይም ማለት ነው። እንደምታዩት ብዙዎቹ ለመዝናናት ይጠቀሙበታል። አንድ ቦታ ላይ እየተዝናኑ ነበር። የተከሰተውን አብረን እንመልከት እስቲ። በጣም ከፍተኛ በረዶ ላያቸው ላይ እየዘነበ ነው። ወዲያው ነው ይሄ ነገር የተቀያየረው condition ኑ። እስቲ ይህን ተራራ ደግሞ እንመልከት። በእርግጥ ቆየት ያለ ነው። የተራራ ተንሸራቷል። የተራራ እንደምታዩት 1 ማይል ያክል ተንሸራቷል ይለናል። በፊትና በኋላ ላይ እያያችሁት ነው ልዩነቱን። እሺ፣ ወደ እሳተ ገሞራ እንመጣለን። እሳተ ገሞራ በእርግጥ ለኛ ብዙም አዲስ አይደለም። ነገር ግን እስቲ አንዳንድ ለየት ያሉ እሳተ ገሞራዎች እናያለን።
እንደምታዩት በጣም አስፈሪ ነው። ኢንዶኔዥያ ውስጥ ነው የተከሰተው። ይሄኛው ለየት የሚያደርገው ደግሞ እንደምታዩት ጭሱ pink ነበር። በጣም አግራሞት የፈጠረ ነው። Pink ነበር እንደምታዩት ከርቀት ይታያል። ያው ሌላ ይሄኛው ለየት የሚያደርገው ደግሞ ውሃ ውስጥ ነው። ያው ሁለት አይነት ነው ያለው፣ ምድር ላይ እና ውሃ ላይ። ውሃ ላይ የሚፈጠረው ደግሞ እንደምታዩት ድብቅ ነው፣ አይታወቅም። በድንገት ነው አደጋ ሲያደርስ የሚታወቀው። ይኸው እንደምታዩት በተለይ ለመርከበኞች በጣም አደገኛ ነገር ነው። ሌላኛው ደግሞ ያልተለመደ አይነት ዳመና ነው። እንደምታዩት ለየት ያለ ነው። እኛ እንደዚህ አይነት ዳመና አይተን አናውቅም። ለየት ያለ ነው፣ ብቻ ያስደነግጣል። እንደምታዩት መስመር ይዟል። ወፎቹ ራሳቸው ፈርተው ወደ ሰዎቹ እየሄዱ ነው። ይሄኛው ለየት የሚለው ደግሞ የቅድሙ ውሃ ነበር የሚሽከረከር በነፋስ፣ ይሄኛው ደግሞ እሳቱ በነፋስ እየተሽከረከረ ነው። ተመልካቾች፣ የሚገርም ነው። ርቀቱን ከታች ስለሚጻፍ ብዙዎቻችሁ ታነባላችሁ ብዬ ተስፋ አደርጋለሁ። እንደምታዩት ነው ይሽከረከራል። በጣም ከፍታ አለው ወደ ላይ፣ ፍጥነቱም እንደምታዩት ነው። እነዚህ ሶስት አሉ እዚህ ጋር ይታዩኛል። ሌላኛው አሳ ነባሪዎች በአንድ ጊዜ ወደ 400 የሚደርሱ ሞተው ተገኝተዋል። ብዙዎች እነሱን ለማትረፍ ርብርብ አድርገዋል። ነገር ግን ሊተርፉ አልቻሉም። እንደምታዩት ነው። የወፎች ትርኢት ይሄ በጣም ብዙዎችን አስገርሟል። ያው ወደ ብዙ ናቸው፣ በሺዎች ናቸው። ትርኢትን አሳይተዋል ሳይታሰብም ቢሆን። እንደምታዩት የተለያዩ ትርኢቶችን ሲያሳዩ ነበር። Okay፣ ይሄ በቅርቡ ነው። የመሬት መንቀጥቀጥ ነው። ሰዎች ወደ መሀል እየሄዱ፣ ምክንያቱም ህንፃዎቹ ከፈረሱ አደጋው ከፍተኛ ነው። አስፓልቶች አልተረፉም። አስፓልት ላይ ሆኖ እየተሰነጠቀ ነው። ይህ ደግሞ ከፍተኛው የተሰነጠቀበት ነው መሬት ማለት ነው። እዚሁ አፍሪካችን ውስጥ ከአፋር ጀምሮ East Africa ን ይሰነጥቃል ተብሎ የሚታሰበው ነው። ጀምሯል እንደምታዩት ነው። ኬንያ አካባቢ በጣም አደገኛ ነው። ሰፊ ነው በጣም። ረጅም ነው እንደምታዩት East Africa ን ነው ያው ኢትዮጵያን ኬንያን ጨምሮ። ያው map ላይ እንደምታዩት Rift Valley ን ይዞ ነው፣ እነዚህ ስምጥ ሸለቆን ይዞ እንደምታዩት ነው። ስለተመለከታችሁኝ ተመልካቾቼ አመሰግናለሁ። በቀጣይ በተለያዩ ቪዲዮዎች እስክመጣ ደህና ቆዩ እያልኩኝ ሳሚ ነበርኩኝ። Subscribe ማድረግ እንዳትረሱ። አመሰግናለሁ። ተመልካቾቼ እኔ ሳሚ ነኝ።